ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለን ተመኝተናል። የሸገር ታይምስ ልዩ መረጃችን ነው ተጀምረዋል። በዚህ ልዩ መረጃችን የምንመለከተው ጉዳይ የአማራ ብሔራዊ ክልላዊ መንግስት ከሰሞኑ በወልቃይትና በራያ አካባቢ በህወሓት ተፈጸመብኝ ካለው ትንኮሳ ጋር ተያይዘው የልዩ ኃይልና የሚሊሻ ሰራዊቱን ከመከላከል ወደ ማጥቃት እርምጃ እንዲሸጋገር ትዕዛዝ አስተላልፌያለሁ ሲል በይፋ ገልጸዋል። በርካቶች ሲጠብቁት እንደነበረው ከክልሉ መንግስት አንዳች ወታደራዊ ውሳኔዎች አሊያም መግለጫዎችን በፍጥነት ሊያወጣ ይገባል በተባለው መሰረት የክልሉ መንግስት ምንም እንኳን ከራያ፣ አላማጣና ኮረም የልዩ ኃይልና የሚሊሻ ኃይሉ እንዲወጣ የተደረገበትን ምክንያት በይፋ ባይገልጽም የተፈጸመውን ድርጊት በማመን ግን ባለፉት ቀናት ሲደረግ ከነበረው ስልታዊ መከላከል ወደ ማጥቃት እርምጃ መሸጋገሩን ነው ከጥቂት ደቂቃዎች በፊት ይፋ ባደረገው መግለጫ አስታወቀው። በዚህ መግለጫ የህልውና ዘመቻ የተባለ ወታደራዊ እንቅስቃሴ መጀመሩን በይፋ ያስታወቀ ሲሆን በዚህ ዘመቻ ደግሞ የኦሮሚያ ክልልን ጨምሮ ሌሎች ክልሎች ድጋፍ ስለማድረጋቸውም በይፋ ገልጸዋል። በአማራ ክልል የመንግስት ኮሚኒኬሽን ጉዳዮች በኩል የወጣውን መግለጫ እንደሚከተለው እናስደምጣችኋለን። እንድትሰሙን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እያደረጋችሁ አብሮነታችሁን ከሸገር ታይምስ ጋር አድርጉ ብለናል። ወደ ክልሉ የመንግስት ኮሚኒኬሽን ጉዳዮች መግለጫ አመራን። በሴራ ተወልዶ በሴራ ያደገው አሸባሪው ህወሓት ከኢትዮጵያና ኢትዮጵያውያን ከተጣላ ቆይተዋል። እኔ ያልዘረፍኩትና ያልመራኋት ኢትዮጵያ ትፈርሳለች በሚል ትዕቢት በመከላከያ ሰራዊትና በአማራ ልዩ ኃይል እንደዚሁም በአማራ ህዝብ ላይ በቃጣው ትንኮሳ ላለፉት 8 ወራት ጉድጓድ ውስጥ እንዲወሸቅ ተገዶ ቆይቷል ባይ ነው መግለጫው። የፌዴራል መንግስት ያወጀውን የተናጠል ተኩስ አቁም ውሳኔ ተከትለው አሸባሪው ትህነግ ከስህተቱ ተምሮ ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ መክፈቱን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ከጥቂት ደቂቃዎች በፊት በሰጡት መግለጫ ይፋ አድርገዋል። ዋና ዳይሬክተሩ በሰጡት ጋዜጣዊ መግለጫ አሸባሪ ቡድን በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግምራ ብሔረሰብ አስተዳደር ዞን ጻግብጂ፣ ዛታና አበርገሌ እንደዚሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ ከፍቶብናል ብለዋል። በዚህ መግለጫቸው አሸባሪ ቡድን ለሀገር ብቻ ሳይሆን ለዓለም አቀፍ ስምምነቶችም ተገዢ አለመሆኑን አረጋግጧል ያሉት አቶ ግዛቸው በዚህ ወረራ ካህናትን፣ አዛውንቶችን፣ ሴቶችንና ህጻናትን ከፊት በማሰለፍ ነውረኝነቱን አሳይቷል ብለዋል። ከጥቂት ሰዓታት በፊት ከጠቅላይ ሚኒስትር አብይ አህመድ በተሰጠው መግለጫ ህወሓት ዓለም አቀፍ የጦርነት ድንጋጌዎችን በመጣስ ህጻናቶችን አደንዛዥ እጾችን በማስጠቀም ጭምር ወደ ጦርነት እየማገደ ስለመሆኑ ተናግረው ነበር። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ደግሞ በሰሞኑ ወረራ ካህናትን፣ አዛውንቶችን፣ ሴቶችንና ህጻናትን ከፊት በማሰለፍ ነውረኝነቱን አሳይቷል ሲሉ ገልጸዋል። የአማራ ክልል ልዩ ኃይልና ሚሊሻ አባላት የአሸባሪውን ወረራ ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጸው ከዚህ በላይ ትዕግስት የከፋ ዋጋ ስለሚያስከፍል ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናል ያሉት አቶ ግዛቸው ሙሉነህ። አቶ ግዛቸው በመግለጫቸው የክልሉ መንግስት የአሸባሪውን አቅም በሚገባ እንደሚያውቀው በመጠቆም በአጭር ቀን ወደ መጣበት ይመለሳል ብለዋል። አሸባሪው ትህነግ እስካለ ድረስ ለአማራ ህዝብና ለሁሉም ብሔር ብሔረሰቦች የህልውና ዘመቻው የተራዘመ ጊዜን ስለሚጠይቅ አስፈላጊውን ዝግጅት ጎን ለጎን እንደሚቀጥልም ገልጸዋል። ኦሮሚያ ክልልን ጨምሮ ክልሎች የህልውና ዘመቻውን ጥሪ በአዎንታዊ መልኩ ተቀብለው ድጋፍ እያደረጉ መሆኑንም ዋና ዳይሬክተሩ ግዛቸው ሙሉነህ ያስታወቁ ሲሆን የፌዴራል መንግስትም ድጋፍ ይቀጥላል ብለዋል። በመግለጫቸው አሸባሪ ቡድን ብለው የሚጠሩት ህወሓት ለዘመናት በዘረፈው ገንዘብ በዓለም አቀፍ ተቋማትና መገናኛ ብዙኃን ድርጅቶች ውስጥ ተላላኪዎችን ገዝቶ መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረድቶ ድጋፍ ማድረግና በአንድ መቆም እንደሚጠበቅበትም አስገንዝበዋል። በክልሉ የሚገኘው ሁሉም የመንግስት ሰራተኞች የወር ደመወዛቸውን ድጋፍ አድርገዋል። የነጋዴው ማህበረሰብ በአደረጃጀቱ የሚመጥን ድጋፍ እያደረጉ ነው። እናቶችና ሴቶች ስንቅ በማዘጋጀት ታሪካዊ ኃላፊነታቸውን እየተወጡ መሆኑን ነው ድርጊቱ የሚመሰገን መሆኑን በመግለጽ አቶ ግዛቸው በመግለጫቸው ያተቱት። የተከፈተብንን መጠነ ሰፊ ወረራ የህልውና ጉዳይ በመሆኑ የክልሉ መንግስት የትኛውንም አይነት አፍራሽ ግብ ያላቸውን አካላት እኩይ ሴራ አይታገስምም ብለዋል። ህዝብ ለሚያነሳቸው ጥያቄዎች ሁሉ መልስ መስጠት ይቻል ነበር። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉ ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለመሆኑ በትዕግስት መጠበቅ ተገቢ ነው ብለዋል። በዚህ መግለጫው በየዕለቱ ለሚፈጠሩ ለውጦች አስፈላጊ ሆኖ ሲገኝ ርዕሰ መስተዳደሩ፣ የህዝቡ ሰላምና ደህንነት ቢሮ ወይንም የክልሉ መንግስት ቃል አቀባይ መግለጫዎችን ይሰጣሉ ብለዋል። ወጣቶች ከማህበራዊ ሚዲያ ብሽሽቅና የተዛባ መረጃ ወጥተው አካባቢያቸውን መጠበቅ አለባቸው። የክልሉ መንግስት ጥሪ ሲያቀርብም አስፈላጊውን ምልመላና ስልጠና ወስደው የህልውና ዘመቻውን ይቀላቀላሉ ብለዋል ግዛቸው ሙሉነህ። አቶ ግዛቸው ሙሉነህ ከሰጡት መግለጫ ጎን ለጎን በግላቸው የማህበራዊ ትስስር ገጾቻቸው ላይም ተከታዩን መልእክት አስፍረዋል። ያለ መስዋዕትነት የሚገኝ ድል የለምና ከማይጠቅም ትችት ተላቀን አቅማችንን የምንችለውን ብቻ እንፈጽም ሲሉ ጥሪ አቅርበዋል። አቶ ግዛቸው ሙሉነህ በብዕራችን ለጠላት ታንክና መድፍ የምናስታጥቅ፣ የጀግናውን በአድዋ፣ በማይጨው፣ በካራማራና በባድመ አንጸባራቂ ታሪክ የጻፈውን ህዝባችንን ስነ ልቦና ለመስለብ የሚዳዳን አካላት በማይጠቅም ጉዳይ ጊዜ ከምናጠፋ የህልውና ዘመቻውን በተግባር ተቀላቅለን እውነታውን እንረዳ፣ የድርሻችንንም እንወጣን ያሉት ግዛቸው ሙሉነህ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ዋና ዳይሬክተር አቶ ግዛቸው ሲቀጥሉ ያለነው የህልውና ዘመቻ ውስጥ ነው። በመሆኑም ሁሉም ነገር በአደባባይ አይዘራም። የሀገሬ ሰው ሙያ በልብ ነው ይላል። ዳሩ ግን በአካልም ሆነ በመንፈስ ተራርቀን የሚነገረውንም ሆነ መነገር የማይገባውን ሁሉ በአደባባይ መንግስትና የመንግስት አካላት እንድንናገር ከመፈለግ ባሻገር በተጨባጭ እውነታው ላይ ሳንመሰረት የራሳችንን ኃይል የሚበትን አቅመቢስ የሚያደርግ ትችት በመሰንዘር ድምዳሜ ላይ በመድረስ ለጠላት ጉልበት የሚሆን ዱላ የማቀበል ተግባር ውስጥ ገብተናል ባይ ናቸው። በመልእክታቸው አቶ ግዛቸው ሙሉነህ በዚህ መንገድ የምናሸንፈው የህልውና ትግል የለም። ስለሆነም ተቆርቋሪነታችንንና አለኝታነታችንን ለማረጋገጥና የጀመርነውን የህልውና ትግል የምናሸንፈው ሰከን ብለን አስተውለን አንድነታችንን ጠብቀን ከማይጠቅም ትችት ተላቀን የአቅማችንንና የምንችለውን ዝም ብለን ስንፈጽም ነው። በየትኛውም ዓለም የሚደረግ የህልውና ትግል ያለ መስዋዕትነት የሚገኝ ድል የለም። ስለሆነም ህልውናችንን ለማረጋገጥ ለመስዋዕትነት እንዘጋጅ፣ ለመሞት ሳንወስን ለመኖር መመኘት የለብንም ነው ያሉት አቶ ግዛቸው በማህበራዊ ትስስር ገጾቻቸው ላይ ባሰፈሩት መልእክት። ውድ የሸገር ታይምስ ቤተሰቦች፣ እኛም ለማድመጥ ይመቻችሁ ዘንድ በዚህ መልኩ አቀረብንላችሁ። ስለሰማችሁን እያመሰገንን በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል። የሸገር ታይምስ ሌሎች ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ወደ እናንተ መደመጣቸውን ይቀጥላሉ። አሁንም አብሮነታችሁ ከኛ ጋር ይሁን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።